ጌታ እንግዲህ በተለያየ መንገድ እያስተማረን እንዳለ አምናለሁ። በተለይ ባለፈው ሳምንት ስለ ፈሪሳውያን ሕይወት ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል፣ በሰው ዘንድ የከበረ በእግዚአብሔር ፊት ርኩሰት ነው አላቸው የሚለው ላይ ሰፋ አድርገን ስንነጋገር ነበር። ስለ ልብ፣ እግዚአብሔር ደግሞ ዋናው ጉዳዩ ከውስጥ ማንነታችን ጋር እንደሆነ፣ አንዳንዴ ብዙ ጊዜ በሰው ፊት የተገለጠ ነገር የሌላቸው፣ ሲያዩዋቸው ምንም ደካማ የሚመስሉ፣ ሕይወታቸውን ብዙ የማይመስል፣ አንዳንዴ ገምቱ ስትባሉ የምትገምቱት ነገር አለ አይደል? ግን ወደ ክብር ሲመጡ ዝም ብላችሁ ካያችሁ እነኛ ሰዎች ከእግዚአብሔር ጋር ጥሩ ግንኙነት አላቸው ማለት ነው። ሃሌሉያ። ወይም ልባቸው በእግዚአብሔር ፊት የተወደደ ሆኗል ማለት ነው። እና ከዚህ በፊትም ብዙ ጊዜ ስንል የሚባለው ዓይኑ እንዳየች አይፈርድም ይላል አይደል? እዛ ኢሳይያስ 11 ላይ ዓይኑ እንዳየች አይፈርድም፣ ጆሮም እንደሰማች አይበይንም ይላል። እና ስለ ፍርድ ቤት ደግሞ ካወቃችሁ ምስክር ሲጠራ አይተሃል ወይ ነው የሚባል፣ ሰምተሃል ወይ ነው የሚባል። እግዚአብሔር ግን አይቶም ሰምቶም አይፈርድም። በጣም የሚገርመው ዓይኑ እንዳየች አይፈርድም፣ ጆሮ እንደሰማች አይበይንም። ታዲያ ምንድን ነው አይቶም ሰምቶም የማይፈርደው ሲባል እግዚአብሔር በልብ ሚዛን ይፈርዳል ወይም በ motive ይፈርዳል ነው የሚሉት። እና ሁል ጊዜ ሰው ውስጡን መጠንቀቅ አለበት። ስጋ ለባሽ ነን፣ አዎ ይታወቃል። ድካም አለን፣ አዎ። ግን ሁል ጊዜ ሀሳባችን እግዚአብሔርን የማክበር ሀሳብ፣ ናፍቆታችን ሁል ጊዜ እግዚአብሔርን የማክበር ከሆነ አንጣልም። እስቲ አሜን በሉ። የዳዊትና የሳኦልን ቤት ስታዩ ልዩነቱ ይሄ ነው። የዳዊት ቤት አጥፍቷል፣ የሳኦል ቤት አጥፍቷል። አይደለም? ባለፈም ስናጠና እንደዛ ነው። የሳሙኤልን መጽሐፍ ስታጠኑ እንደዛ ታያላችሁ። እንደውም በዘመኑ ፍርድ ቤት አካሄድ ቢሆን ከሳኦል እየበረታ ነው ዳዊት ያጠፋው። ግን እግዚአብሔር መጥቶ ወደ ዳዊት ቤት ምን አለው? እንደዛ በድሎ እንደዛ አጥፍቶ ምሕረቴን ከሳኦል ቤት እንዳራቅኩ ከአንተ ቤት ግን አላርቅም አለው። አይ ለምን መሰለ? ዳዊት እያስገደለ ፈሪ ነው፣ ዝሙት እየሰራ ፈሪ ነው። እንዳው አለ አይደለም የሆነ በድፍረት አይደለም ያበላሸው፣ በልቡ እግዚአብሔርን የማክበር ናፍቆት አለው። እንደ ልቤ ተብሎለታል። ከዚህ የተነሳ እግዚአብሔር ምሕረት ሲያደርግለት ምን ልል ነው? መቼም ኃጢአት ሁል ጊዜ ዋጋ ያስከፍላል። ትክክል ነው ማለት አይቻልም። ግን እሱም ዳዊትም ዋጋ ሲከፍል ታያላችሁ። ግን እግዚአብሔር ሲጥለው አታዩም፣ የልቡ ሀሳብ ጥሩ ስለሆነ። እና ሁል ጊዜ ልባችንን እንድንጠብቅ ጌታ ይርዳን። እሺ፣ ወደ ዛሬው ነጥብ ስንመጣ ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያም ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል ይላል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል የሚል ሀሳብ አለ ቁጥር 17 ላይ። ከላይ ያለው ቁጥር 16ን ባለፈ ትንሽ ነካ አድርገነው አልፈናል። 17 ላይ ቃሌ አይወድቅም ነው የሚለው እግዚአብሔር። እግዚአብሔር በቃሉ serious ነው። ተናግሬ አረጋለሁ ብዬ ካልኩ አረጋለሁ፣ አላረግም ካልኩ አላረግም፣ ቃሌን እጠብቃለሁ ነው የሚለው። እስቲ አሜን በሉ። ቃሌ ተናግሬ የሚያልፍ ከሚሆን ይልቅ ይሄ የምታዩት ሰማይና ምድር universe ቢያልፍ ይቀለኛል ብሎ። ይህን ስንል ታዲያ እግዚአብሔር ተናግሮ የማይሆንበት ጊዜ የለም። ገብቷችኋል? መቼም ሚዛናዊ መሆን ያስፈልጋል። መጽሐፍ ቅዱስ ላይ አሁን የብዙ ሰው ስህተት ምንድን ነው? አንድ ጽንፍ ይዞ መጎተት፣ አንድ ነጥብ ይዞ መሄድ፣ ይሄ ሁልጊዜ አደጋ ነው። መጽሐፍ ቅዱስ ሙሉውን የሚለውን ሀሳብ ማወቅ ያስፈልጋል። እግዚአብሔር ተናግሮ ላይሆን ይችላል። ይህን ታውቃላችሁ አይደል? እግዚአብሔር ተናግሮ ላይሆን ይችላል። ብዙ ሰው ይሄንን መስማት አይፈልግም። እግዚአብሔር ካለ ይሆናል የሚለውን ብቻ ነው መስማት የሚፈልገው። ግን መጽሐፍ ቅዱሳዊ እውነት እግዚአብሔር ብዙ ጊዜ ተስፋ ለሰዎች ሲሰጥ ከትእዛዝ ጋር አጣብቆ ነው የሚሰጠው። ይሄን ብታደርግ ይሄን አደርግልሃለሁ፣ እንደዚህ ብታደርጊ እንደዚህ አደርጋለሁ የሚል ትእዛዝ አብሮ ያስተላልፋል እና ትእዛዙን እኛ ባንፈጽም ተስፋው አይፈጸምም። ስለዚህ እግዚአብሔር ያለውን አልፈጸመም አይባልም። እኛ ድርሻችንን ባለመወጣታችን ግን ነገሩ ሊቀር ይችላል። ይህም ብዙ መጽሐፍ ቅዱሳዊ ጥቅሶች መናገር ይቻላል። ግን እግዚአብሔር የተናገረው እንዲፈጸም የእኛ ድርሻ ወሳኝ ነው። እስራኤል ለምሳሌ ብዙ ጊዜ የምታውቁት ቃል ከግብፅ ሲወጣ ከነዓን ትገባላችሁ ነው የተባሉት አይደለም? ምድረ በዳ ትቀራላችሁ የሚል ነበር አይደለም? ወተትና ማር ወደሚያፈሰው ምድር ይሄን ህዝብ ይዘህ ግባ ነው የተባለው ሙሴ። ሙሴም እንደሚገባ እርግጠኛ ነው፣ ህዝቡም እንደሚገባ ነበር። ግን ባለመታዘዝ እንኳን ህዝቡ ሙሴም አልገባም። ገባቸው? ግን የእግዚአብሔር ፕላን አልነበረም። የእግዚአብሔር ፕላን ከነዓን ነው። እና ዛሬም እንዲህ ነው። እግዚአብሔር ተስፋ ይሰጣል፣ ግን ከትእዛዝ ጋር ነው። ብትከተለኝ፣ አየህ፣ ለኢያሱ እንደዛ ነው። በዚህ ቃል ላይ የተጻፈው የዚህ የሕግ መጽሐፍ ከአፍህ አይለይ አለው፣ ደግሞ ጠብቀው ይላል። በቀንም በሌሊትም አስበው አለውና ከዛ በኋላ ይከናወንልሃል ነው ያለው። እስቲ አሜን በሉ። አየህ፣ ዝም ብሎ እግዚአብሔር ስለተናገረ ብቻ ይከናወንልሃል አይባልም። እና ይሄን ለሚዛናዊነት ነው የተናገርኩት። ግን እግዚአብሔር ሲናገር ይሆናል። እግዚአብሔር ሲናገር ፍጥረት ይሰማዋል። እና ጌታም በቃሉ ምን ያህል serious እንደሆነ እናያለን። ቁጥር 18፣ ሚስቱን የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል፣ ከባሏም የተፈታችውን የሚያገባ ያመነዝራል ይላል። በምን መልክ እንደሆነ አላውቅም ይሄ ሀሳብ እዚች መሀል የገባው፣ ምክንያቱም ከላይም ከታችም ስታዩ ብዙ ከዚህ ሀሳብ ጋር የሚሄድ ሀሳቦች አይደሉም ያሉት። ግን ጌታ ይሄን ነገር እዚህ ጋር መናገር ፈልጓል። ምንድን ነው የሚለው? ሚስቱን የሚፈታ ሁሉ ሌላይቱን የሚያገባ ያመነዝራል፣ ከባሏም የተፈታችውን የሚያገባ ያመነዝራል ይላል። እንግዲህ ይሄ የሚያሳየን ምንድን ነው? የቃል ኪዳንን ክቡርነት ነው። ኪዳን ክቡር ነው። እስቲ አሜን በሉ። በእግዚአብሔር ፊት ስለሚገባ እግዚአብሔር መፋታት አይወድም። ይሄ መጽሐፍ ቅዱሳዊ መሰረት ነው። ግንስ እንደ እግዚአብሔር ቃል ሰው በምንም ምክንያት መፋታት አይችልም ወይ? እኔን ጠይቀዋል ፈሪሳውያን። በተለይ ማቴዎስ 5:31ን፣ በተለይ ማቴዎስ 19 ከቁጥር 3 ጀምሮ ስታነቡ ታገኛለህ። በተለይ ማቴዎስ 19 ከቁጥር 3 ጀምሮ መጡና በሆነው ምክንያት እንኳን ሰው ሚስቱን ሊፈታ ተፈቅዷል ወይ ብለው ጠየቁት። በሆነው ምክንያት እንኳን። ከዛ ጌታ ምንድን ነው ያላቸው? ፈጣሪ በመጀመሪያ ወንድና ሴት አድርጎ ሰራቸው አለ። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ወደፊትም አንድ ስጋ ይሆናሉ እንጂ ሁለት አይደሉም አለና እግዚአብሔር ያጣመረውን እንግዲህ ሰው አይለየው አላቸው። ግን አላቸው በዝሙት ምክንያት ካልሆነ በቀር የሚል ቃል አስቀምጧል። ይኸው አንደኛው ወገን በዝሙት እንደወደቀ ማረጋገጫ ከተገኘ ሌላኛው ወገን የመፍታት መብት አለው የሚል ነው። እና ከዛ በኋላ ታዲያ እንዴት ነው የሚቀጥሉት የሚል ጥያቄ ሲያስነሳ በቤተ ክርስቲያን፣ ምክንያቱም ጌታ ይሄን ተናግሮ ነው ያለፈው። Next step አልተናገረም። እና ምንም ያላጠፋውም ሰውዬ ታዲያ innocent ኡ ዝሙት ያልሰራው አለ አይደል? አንደኛው የተለየው እና እሱ ዝም ብሎ ይቀመጣል ወይ የሚለው ሲያጠኑ ምንድን ነው የሚሉት? አይ፣ ኃጢአት የተደረገበት ሰው የማግባት መብት አለ። ኃጢአት ያደረገው ግን ቆሞ ነው የሚቀረው። ቢያገባ ኃጢአት ነው የሚያደርገው። እየዕለቱ አብሮ በተኛ ቁጥር ዝሙት ነው የሚሰራው ነው የሚለው። ሌላው ስለ ጋብቻ መለያየት የተፈቀደው እና አንዱ ወዶ ሳይሆን በግድ የሚለየው ሞት ነው። አንደኛው ወገን ተሞተ አንደኛው ተፈቷል ይላል። ይሄን በዕብራውያን ማን በገላትያም ተጠቅሷል። ባሏ በሕይወት እስካለ ድረስ የታሰረች ናት ይላል። በሞተ ጊዜ ግን ነፃ ነች፣ እሱም ነፃ ነው። የወደደችው ቆሮንቶስ አማኞች ሲነግራቸው በጌታ ይሁን እንጂ የወደደችው ማግባት ትችላለች ይላል። ሌላው አንደኛው ወገን ሁለቱ አማኝ ሳይሆኑ አብረው እየኖሩ አንደኛው ወገን ድንገት ጌታን ይቀበላል። ጌታን ሲቀበል አንደኛው ወገን ጌታን መቀበል አይፈልግም። ይሄን ሰዓት ጌታን የተቀበለችው ወይም ጌታን የተቀበለው ሰው ባልየውን እፈታሃለሁ ማለት መብት የለውም፣ መጽሐፍ ቅዱስ አይፈቅድም። ግን ያኛው ወገን እፈታሻለሁ ካለ አይ በቃ ጌታን እተውልሃለሁ ማለት የለባትም።
ገብቷችኋል? መጽሐፍ ቅዱስ የሚያስቀምጠው ነው የምነግራችሁ። አይ ከኔ ይልቅ ጌታን ከወደድሽ ሂጂ ካላት አብራ የመለየት መብት አላት። ለምን? እሷ አይደለችም ያመጣችው። እሷ ግን የፍቺው ምክንያት መሆን መቻል የለባትም። አብሯት መኖር ከፈለገ እንዳይለያት ይላል። እሱ አማኝ ሆኖ እሷ ዓለማዊ ከሆነች በቃ እኔ ዓለማዊ ሚስት ምን ታደርግልኛለች ብሎ የመፍታት መብት የለውም። ነገ የመቀየር እድል ይኖራታል። ግን አልፈልግም ካለች መብቷ ነው መለየት ማለት ነው። እና እነኚህን ነው እንግዲህ መጽሐፍ ቅዱስ ስለ መለየት የሚያወራው። ግን በግራም ይሁን በቀኝ መለየትን መፋታትን እግዚአብሔር ይጠላል። ለዚህ ነው ሚልኪያስ ምዕራፍ 2 ቁጥር 13 ብዙ ጊዜ የሚታወቀው ቃል መፋታትን እጠላለሁ ይላል እግዚአብሔር ተብሎ የተነገረው። እግዚአብሔር ፍቺን አይወድም። እስቲ አሜን በሉ። ለምንድን ነው ፍቺን አይወድም የሚለውን ስታስቡ ኪዳን ነው። ቅድም እንደነገርኳችሁ ነው፣ ኪዳን አለው። በዚህ ዘመን እንግዲህ በተለይ አሁን ባለፈም አንድ ሀሳብ ስናገር ነበረ። በቤተ ክርስቲያንም ከዓለም ጋር competent የሆነ ተወዳዳሪ የሆነ ፍቺ አለ። እንኳንስ በውጭ ዓለም አይደለም በአገር ቤት በቃ በጣም ነው ያለው። ቤተ ክርስቲያን መካከል በደንብ አለ። አንዳንዶቹ ደግሞ አደባባይ ወጥቶ አይፋቱ እንጂ በቤታቸው ተለያይቶ የተቀመጡ ደግሞ ብዙ አሉ። እግዚአብሔር ግን ኪዳን ማፍረስን አይፈልግም። እስቲ አሜን በሉ። እና ጌታ ይሄንን ነው እያስጠነቀቀ የሚናገረው። ዕብራውያን 13 ቁጥር 4 በጣም የምታውቁት ክፍል ነው። ጋብቻ በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል። የጋብቻን ክብርነት ማወቅ ያስፈልጋል። አንዴ ከገቡበት መውጣት ማሰብ ተገቢ እንዳልሆነ ነው የሚናገረው። ምን ብለው ጠቀሱለት? በማቴዎስ 5:31 ላይ ደግሞ የሚፈታት ሁሉ የፍቺውን ጽሕፈት ይስጣት ብሎ ሙሴ ነግሮናል አሉት። ከፈታት በቃ የመለያያዋን ወረቀት ይስጣት ነው የሚለውና አንተ ደግሞ ትንሽ ጠበቅ አረከው አይነት አሉ። ይሄው ይሄንን ቃል ይዘው በነገራችን ላይ ትንሽዬ በር ከተሰጠ ሁል ጊዜ ሰው ያሰፋዋል። ታውቃለህ፣ ትንሽዬ በር ካለ አሁን ለምሳሌ ለሆድህ ህመም ነው ጠጣ የተባለው ብሎ ጥዝ እስኪል ድረስ ይሰክራል። ገባ እና ምን ስትለው እሱ ጥቅስ ይጠቅስልሃል። ትንሽዬ በር አለ ብሎ ስለሚያስብ ነው። እና አሁን ጳጳሳቶቹ ምናምን እዛ ሀገር ቤት ያው እናውቃለን፣ ትልልቅ ቦታ እና ሀብታም ቤት ይመጣሉ ይሄዳሉ። የምናውቃቸው ቤቶች እኔ አሁን አዲስ አበባ ትልልቅ የሚባሉ በስጋ ማለት ነው ቤቶች ይሄዳሉ። እና እዛ ሲመጡ ውስኪ ነው የሚወርድላቸው። አየህ ጳጳስ ናቸው። አሁን ለእሳቸው ጠላ ቱፍቱፍ በሉ ብሎ አይሰጥም። ገባ እና ምንድነው ግን አሁን እሳቸው ደረታቸውን ነፋ አድርገው የሚጠጡበት ምክንያት ጥቅስ አለኝ ብለው ትንሽ በር እንዳለ አስበው ነው። ከባድ እና አያፍሩ። ከነ ጥቁር ልብሳቸው ከነ ጥቁር ቆባቸው ይጠጣሉ። ገባ ለምንድን ነው ትንሽዬ በር አለ ጥቅስ ይጠቅሱላል። በልክ አድርግ ነው የተባለው እንጂ አትጠጣ አልተባለም ይሉ እና በልክ ግን ማድረግ በውስኪ ከነጠርሙሱ ቆሞ ነው። ምን ልልህ ነው፣ ክፍተት ከተገኘ ሰው እንዴት አድርጎ እንደሚያሰፋው ነው የሚያስበው። እና እነኚህ ሰዎች የፍቺው ወረቀት ይስጣ ሲባል ከሚስቱ ጋር ኮረፍ ሲልም ጠባ ሲልም እንቺ ወረቀትሽን ብሎ ይሰጣታል። አየህ እና ለመፍታት በቃ በር ላይ ነው ያለው ሁሉም። ትንሽ በተኳረፈ ቁጥር ለመለያየት ጥግ ነው። ግን ምን አላቸው ጌታ? አይ አላቸው፣ ያንን ያለው የልባችሁን ድንዳኔ አይቶ ነው አላቸው። ስለ ልባችሁ ጥንካሬ ነው እንጂ ከመጀመሪያ እንዲህ አይደለም እግዚአብሔር አዳምና ሔዋንን የሰራው አላቸው። እግዚአብሔር ይርዳል። እንግዲህ ጋብቻ ክቡር ነው። ይሄ መፋታት አይገባም ማለት ደግሞ በጣም ያስደነቀኝ ይኸውላችሁ ንስሐ የሌለው ኃጢአት ነው። ይቅርታ ይስል ምን ማለት መሰላችሁ? ተፋታ አይደል አንድ ሰው የተፋታ ሰው ሌላው ሲያገባ ህጋዊ ባልሆነው መንገድ ነው አሁን በማወራው ሄዶ ሌላ ሴት አገባር አብሯት በተኛ ቁጥር ዝሙት ነው እየሰራ ያለው። ለ20 ዓመት ሲተኛ ለ20 ዓመት ዝሙት ነው የሚሰራው። አያስደንቅም? 40 ዓመት ከኖሩ 40 ዓመት ዝሙት እየሰራ ነው የሚኖረው እና ንስሐ የሌለው ኃጢአት ነው። ዛሬ ጠዋት ቢገባም ከሰዓት አብሯት ይተኛል ሚስቴ ነች ብሎ። ስለዚህ ቢፋታ እንኳን በተበላሸ ኑሮ ከሆነ ማግባት መብት እንደሌለው ነው። እሺ፣ ይህን ያህል ካል ጌታም ሰፋ አድርጎ አልተናገረም። እኛም ከዚህ በላይ ባናሰፋው ጥሩ ነው። ወደ ቁጥር 19 ላይ እንሄዳለን። እሺ፣ ያው በሌላው ክፍል ላይ ያለውን ጠቃቅሰናል። እሺ፣ ቁጥር 19፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ ይላል። መጀመሪያ በዚህ ላይ ልናገር። ይሄ ታሪክ ብዙ ሰዎች መስማት የማይፈልጉት ግን እውነት የሆነ ነው። አንድ ሰው ሲናገር ምን አለ? ስለ ኢየሱስ ባህሪ ስታዩ አፍቃሪ ነው፣ ርኅሩህ ነው፣ ትሁት ነው። ሰዎችን ለመርዳት ሲፈልግ ነው የምታዩት። በዘመኑ ሲረዳም ነው የምታዩት። ከችግረኞች ጋር ዝቅ ካሉት ክፍል ጋር ሲኖር የነበረ ነው። አገልጋይ ሆኖ servant ሆኖ ነው የኖረው። ይሄ ጌታ እንዲህ አይነት ንግግር expect አይደረግበትም። ስለ ሲኦል ገባችኋል? ለምን እሱ የሚያወራው ስለ መዳን ነው፣ ከጥፋት ስለ መዳን፣ ስለ መልካም ነው። እና ስለ ሲኦል ዝም ብላችሁ ካሰባችሁት አብሮ የሚሄድ አይመስልም፣ ግን እውነት ስለሆነ ነው እየነገረን። ይኸውላችሁ ጌታ ሲናገር ብዙ ጊዜ አይታችሁት ከሆነ እውነት እውነት እላችኋለሁ ብሎ ይናገራል። አንዳንድ ሰው አሁን ስለ ሲኦልና መንግስተ ሰማያት በዚህ ዘመን በተለይ በጣም ሰዎች እያደጉ ወዴት አቅጣጫ እንደሆነ ባይታወቅም በእውቀት እየበለጸጉ ምናምን የመጡበት ጊዜ ነውና ስለ ሲኦል ማውራት ከባድ ነው አይደል? ሲኦል አሁን ብታወራ በጣም ነው ይሳቅብህ። በቃ ምንም የሆነ ሞኝ ሰው አሳዛኝ ሰው ነው ሲኦል ብለህ እንዴት ታወራለህ? ነውር ነው። Even እኛ ራሱ ስለ ሲኦል መስማት ብዙም አንፈልግም አለ። እውነታውን ከተነጋገር ቤተክርስቲያን ራሱ ስለ ሲኦል ካወራህ ትንሽ አንዳንድ ሰው ግር ይሰኝባል። ሲኦል ግን እውነተኛ ቦታ ነው እንጂ የህፃናት ማስፈራሪያ ቦታ አይደለም። አለ። Hell is real። እነግራችኋለሁ፣ ሲኦል እውነት ነው። ለምን መሰላችሁ? ጌታ በማስፈራራት አያምንም፣ እውነት በመናገር ነው የሚያምነው። እግዚአብሔር የተባረከ ይሁን። እና ምን አይቻለሁ? ጌታ ከተናገረው 13% ንግግር ውስጥ punishment፣ hell፣ judgment የሚል ስለ ሲኦል፣ ስለ ቅጣት፣ ስለ ፍርድ ተናግሯል። ለምን መሰላችሁ? ቅጣት ስላለ ነው። ፍርድ ስላለ ነው። ሲኦል ስላለ ነው። አሁን ብዙ ሰው እንደሌለ አድርጎ እርስ በርስ ተስማምቷል። ግን እንደሌለ አድርጎ እዚህ ስለተስማሙ ከሰማይ ያጠፉታል ወይ? ይሄ ነው ከባዱ ጥያቄ። ገባ? አሁን እዚህ ጋር እውነትህን ነው ጌታ እግዚአብሔር ቸር ነው ብለን እንደገና እንዴት ሲኦል እንላለን ምናምን ብለን ተግባብተን ይሆናል። ጥሩ ነው መግባባታችን። ግን በመንግስተ ሰማያት ያለውን እሳት ያጠፋል ወይ የኛ መግባባት? ጥያቄው ይሄ። ከዚህ በፊት ብዙ ጊዜ የምጠቅስላችሁ ጥቅስ አለ ኢሳይያስ ላይ የእግዚአብሔር ቃል ምንድን ነው? ነቢያቶቻቸው የሐሰት ትንቢት ይናገራሉ አይደል? የሐሰት ትንቢት ይናገራሉ ይላል። ካህናቱ በእነሱ እጅ በታች ይገዛሉ ይላል።
ሕዝቤም ደግሞ እንዲህ ያለ ነገር ይወዳሉ። ይኸው imagine፣ ነቢያቶቹ ከራሳቸው ነው የሚናገሩ። እግዚአብሔር አለ ብለው የፈለጋቸውን ይናገራሉ። ካህናቱ፣ የቤተ ክርስቲያኑ መሪዎች ለእነኚህ ሰዎች submit አድርገዋል። ህዝቡ ደግሞ ተመችቶታል ይሄ ኑሮ። እግዚአብሔር ግን ከስር ምን አለ መሰላችሁ? ግን አለ፣ በፍጻሜው ምን ታደርጋላችሁ ይላል የሰራዊት ጌታ እግዚአብሔር። እዚህ ተስማምታችሁ ጨርሳችሁ ውጤት ላይ ግን ምን ያደርግላችኋል? ይሄ ያስመልጣችኋል ወይ ከፍርድ? አይ ትላንት በጸጋ ኤፍኤም አንድ ስብከት ሰማ ነበር። አንድ እግዚአብሔር ሰው ምን ብሎ ተናገረ? የዘመኗ ቤተ ክርስቲያን እንዳለፈችው ቤተ ክርስቲያን በመከራ ውስጥ ስለሚያመጣባት መከራ አይደለም እየተወያየች ያለችው፣ ወንድ ለወንድ እናጋባ ወይስ አናጋባ እያለች ነው። አየህ ምን ያህል እየቀለለ እየቀለለ እየቀለለ። እዚሁ እኛ ጎረቤት ሀገር ባለፈ ትንሽ ቆይቷ አበሾች ተሰደው አንድ church ገቡ። እዛ church ያመልካሉ። ከዛ ፓስተሩ ምን ይለዋል? አንደኛው ዋናው ፓስተር ማለት ነው። በሚቀጥለው ሳምንት እኮ ምርጫ ልናካሄድ ነው አለ። የምን? ወንድ ለወንድ ይጋባ ወይስ አይጋባ ብለን ህዝቡን ልንጠይቅ ነው አለ። በስመ አብ ወወልድ ወመንፈስ ቅዱስ ይታይ ላበሻ ይሄ በጌታ ስም ብሎ ሲል አለፈ። ጉባኤው ከ70% በላይ ከ80% በላይ ይጋቡ ብሎ እጁን አወጣ። አለፈ። ከዛ ደግሞ ምርጫ ሲደረግ አንደኛ የቤተክርስቲያን ሽማግሌ ተደርጋ የጌዮቹ ዋና ሴት ተመረጠች። እሷ ደግሞ አበሾቹን በአይነ ቁራኛ ነበር የምታየው። በተመረጠች በሳምንቱ ልቀቁ አለቻቸው። ምን ልልህ ነው? Church አሁን እንኳን ስለ ሲኦል ልታወራ በዓለም ባለው ሙቀት ዓለም እያመጣ ያለው ይሄ የቴክኖሎጂ ምናምን ዝብርቅርቁ የሆነው የሰይጣን እውቀት ቤተ ክርስቲያንን ተጽዕኖ እያደረገባት ያለበት ጊዜ ቢኖር አሁን ነው። ስለዚህ ሰው ስለ ሲኦል እንዴት አድርጎ ያወራል? እንዴት አድርጎ ይሰማል? ግን real ነው። አይገርምም? የሚያስደነግጠው ይሄ ነው። እዚህ ጋር በሰዎች ስምምነት ሊጠፋ የሚችል አይደለም። ከዚህ በፊት ብያቸው አውቃለሁ። አንድ ሰው ወንጀል ሰርቶ ፍርድ ቤት ሲገባ የተከሳሽ ሳጥን የሚባል አለ። እዛ ውስጥ ቆሞ ዳኛው ተናግሮ የሚፈርደው ሳጥን ውስጥ እንደ ቆመው ሰው አስተሳሰብ ወይም ደጅ እንዳለው ሰው አስተሳሰብ አይደለም። ፍትሐ ብሔርና ወንጀለኛ መቅጫ አገላብጦ መዶሻውን አንስቶ ግም አድርጎ ይሄን ያህል ዓመት ተፈርዶበታል ካለ ከዛ በኋላ ሰውየው በፖሊሶች ወደ ኋላ ተይዞ በቁጥጥር ስር ወደ ወህኒ ቤት ነው የሚገባው። መብት የለውም። እየፎከረ ቢመጣም ምንም መብት የለውም። ከዛ በኋላ የእሱ ችሎታ አይደለም፣ የዳኛው ነው። አንድ ቀን እያንዳንዳችን ብርሃን በተሞላ በነጩ ዙፋን ፊት የምንቆምበት ጊዜ አለ። ኑ በጎቹን እናንተ የአባቴ ብሩካን ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ እረፍት ግቡ የሚልበት፣ ፍየሎቹን እናንተ አመፀኞች ለሰይጣንና ለመላእክቱ ወደ ተዘጋጀለት ስፍራ ሂዱ የሚባልበት ቀን አለ። ሂሳብ ሰርተን ልናጠፋው አንችልም። ይኸውላችሁ የብዙዎቻችን ችግር ወይም በዓለምም ያሉ ሰዎች ችግር ምንድን ነው? እግዚአብሔርን ማወቅ ሳይሆን የሚፈልጉት እግዚአብሔርን ማስተካከል ነው የሚፈልጉት። ተግባባን? መጽሐፍ ቅዱስ እኮ የሚለው እግዚአብሔር አምላክ እወቅ ነው የሚለው። እወቅ ማለት ደግሞ ምን ማለት መሰለ? የሚጠላውን ማወቅ የሚወደውን ማወቅ ነው እንጂ የሚጠላውን ልታስተካክለው አትችልም። ከኔ ጋር ናችሁ? እግዚአብሔር አይታረምም። የሚያደርገው ሁሉ ያውቃል። ያሳዘነኝ ይሄ ሰውዬ፣ ይሄ ቀይ ልብስና ቀጭን የተልባ እግር የሚባለው የሀብታም ልብስ ነው። በዘመኑ ሱፉን ሲለብስ የኖረን፣ ተመችቶት የኖረን የደላው ነው።
ግን የምድር ብልጽግናው ከሲኦል ሊያስጥለው አልቻለም ነበር። የተመቻቸ የምድር ኑሮው፣ ባለጠጋ መባሉ፣ በአገር መከበሩ ከሚመጣው ጥፋት አላዳነውም ነበር። ዕለት ዕለት እየተመቸው በደስታ ይኖር ነበር ነው የሚለው። ሌላው እዚህ ሰው ላይ ያየንበት ድካም የተሰጠውን ለራሱ ብቻ የሚበላ ነበረ። ለችግረኛ የማያስብ፣ ድሃ እንደፈለገ ቢሆን ግድ የሌለው ሰው ነው። ሰው ስጋ፣ ነፍስ፣ መንፈስ ውህድ ነው አይደለም? ሰው ማለት ስጋ፣ ነፍስ፣ መንፈስ ያለው ፍጥረት ነው። ስጋ ተለይቶ ሰው አይባልም። ነፍስ ተለይቶ ሰው አይባልም። መንፈስ ተለይቶ ሰው አይባልም። ሶስቱ አንድ ጋር ነው ሰው የሚባለው። እና ብዙ ሰው በኑሮ ሰው ስጋ ብቻ ነው ብሏል። ስለ ነፍሱና ስለ ሕይወቱ አይኖርም። ስለ መንፈሱ አይኖርም። ስለ ዘላለሙ ስለሚቀጥለው ሕይወት ግድ የለውም። ስለዚህ ስጋው ሲቀበር የእሱ ነገር አብሮ ያከትማል። በቁጣ ቀን ሀብታቸው እንደማያድናቸው መጽሐፍ ቅዱስ ይናገራል። ይሄ ራእይ 6:16 በተለይ ዮሐንስ ራእይ 6:16 ላይ ሀብታሞቹ፣ ባለጠጎች፣ የከበሩ ሰዎች በመጨረሻው ቀን ወደ ተራሮች ሄደው ሸሽጉን እንደሚሉ፣ ለማምለጥ እንደሚሞክሩ ግን እንደማያድናቸው፣ ገንዘባቸው እንደማያስጥላቸው ይናገራል። ስለዚህ እግዚአብሔር በሚሰጠን ነገር ሁል ጊዜ እግዚአብሔርን ማክበር እንድንችል ጌታ ይርዳን። እግዚአብሔርም ለማክበር በገንዘብ፣ በእውቀት፣ በጉልበት፣ በልምዳችን፣ ባካበትነው፣ በተለያየ በሕይወታችን ነገር ሁሉ እግዚአብሔርን የምናከብር ከሆን በሰማይ ይታሰባል። የገረመኝ አልዓዛር መላእክት የወሰዱት እንደው በድህነቱ ነው ወይ ብዬ አስቤያለሁ። ገባ? ድህነት መንግስተ ሰማያት አያስገባም፣ ታውቃላችሁ አይደለም እንዴ? ያስገባል እንዴ? ሲኦልም ማነው ሀብትም አይደለም ሲኦል የሚያስገባው፣ ድህነት አይደለም ወደ እግዚአብሔር መንግስት የሚያስገባው። ግን ሰዎች ከክርስቶስ ጋር ያላቸው ግንኙነት ነው። አልዓዛር የገረመኝ ምንም እንኳን ነገ መላእክት የሚወስዱት ሰው ቢሆን በምድር ግን የከበረ ኑሮ አልነበረውም። ስለዚህ የሰው ማንነት በገንዘቡ ብዛት አይለካም ማለት ነው። እግዚአብሔር ያከበረው ሰው ነው አልዓዛር። ግን እዛ ጋር ወድቆ የሚበላው አጥቶ ውሻ እንኳን መጥቶ ቁስሉን ይልሰው ነበር። ነገር ግን መንግስተ ሰማያት የተዘጋጀለት ሰው ነበር። የሚያሳዝን። ይሄኛው ሰውዬ ደግሞ በጣም አንቱ የሚባል ብዙ አሽከሮች ያሉት ትልቅ የሚባል ሰው ነው። ግን ሲኦል የተዘጋጀለት ነበር። ለዚህ ነው ጌታ እያስጠነቀቀን የሰው ማንነቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ አላቸው ይላል። ተጠንቀቁም አላቸው ይላል። የገረመኝ ሌላው ይሄ ሰውዬ ከመሞቱ በፊት ብትጠይቁት ይሄ ሀብታሙ ሰው በኦርቶዶክስ ነዌ ነው የሚባለው ይላሉ። ከየት እንዳመጣው አላውቅም። የአልዓዛርና የነዌ ታሪክ በመባል ነው የሚታወቀው። ስሙ አልተጠቀሰም። ለምን መሰለህ? እዛ በመዝገቡም ላይ ስላልተጻፈ ነው ስሙ ያልተጠቀሰ። አንድ ሀብታም ሰውዬ ተብሎ ነው የታለፈው። አልዓዛር ግን ተብሏል። ያኛው የወደቀው መዝገቡ ላይ ስሙ አለ። እና ያ ሀብታሙ ሰውዬ ግን በእድሜው በቁመናው በሰላም እያለ ብትጠይቁት መንግስተ ሰማያት እንደሚገባ እርግጠኛ ነበር። በምን አወቅክ ካላችሁኝ ከሞተ በኋላ አብርሃምን ሲያናግር ምን ብሎ መሰላችሁ ያናገረው? አባቴ አብርሃም ሆይ ብሎ ነው የተናገረው። አባት አብርሃም ሆይ ሲፎክር የኖረ ነው። አባቴ አብርሃም እያለ ዮሐንስ 8 ላይ አይታችኋል አይደል? ፈሪሳውያን ከጌታ ጋር ሲነጋገሩ ከቁጥር 31 ጀምሮ ያመኑትንም አይሁድ እንዲህ አላቸው ይላል። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እኛ ለማንም ባሪያ ሆነን አናውቅም። እንዴት አርነት ወይም ነፃነት ለእኛ ይሰበካል አሉ። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው።
ከዛ በኋላ ምን አሉ? እኛ ከስጋና ደም አይደለም የተወለድነው አሉ። በጣም በነገራችን ላይ ንግግር ያውቃሉ። ከስጋና ከደም አይደለም የተወለድነው፣ አባታችን እግዚአብሔር ነው አሉ። እግዚአብሔርማ ከሆነ አባታችሁ እኔም ከሱ ተልኬ ወጥቻለሁ፣ ለምን እንጣላለን አለ። ከዛ ደግሞ ምን አሉት? በስጋ ደግሞ ከፈለግ አባታችን አብርሃም ነው አሉት። አብርሃም ነው? አዎ። አባታችሁ አብርሃምማ ቢሆን የአባቴን ፈቃድ ያደርግ ነበር፣ ያረገ ነው እሱ። ቀኔን ሊያይ ሁሉ ፈለገ አላቸው። አየም ደስ አለው አላቸው። ይህን ሰዓት አበዱ። አንተ 50 ዓመት ያልሞላ አብርሃምን አይቻለሁ ትላለህ ወይ አሉ። አየህ፣ እነኚህ ሰዎች የአብርሃም ልጆች ነን እያሉ ነው እየፎከሩ ያሉት። ግን ዝቅ አለና ጌታ እንዲህ አላቸው፣ የአባታችሁን ፈቃድ ልታደርጉ ትወዳላችሁ፣ አባታችሁ አብርሃም አይደለም አላቸው። ማን ነው ሲሉት ዲያብሎስ ነው፣ እናንተም ልትገሉኝ ትፈልጋላችሁ አላቸው። ለካ ሰው የአብርሃም ልጅ ነኝ የእግዚአብሔር ነኝ እያለ የዲያብሎስ ሊሆን ይችላል። የሰውየው በአፉ ያለው ሳይሆን ኑሮ ነው የሚታየው፣ ወይም አባቱ ማን እንደሆነ ነው የሚታየው እንጂ ስለፎከርክ ገባ። አባትህ አንድ የመጠሪያ የሚታወቁበት፣ አሁን እኔ ለምሳሌ ተስፋ የሚባል አባት ነበረኝ እና ግን እንደው የጃንሆይ ልጅ ነኝ እያልኩ ብፎክር፣ ገባህ አይደል? እንደው አሁን እንኳን መፎከሪያ አይደለም፣ እንደው ድሮም እንደሆነ እንጃ እንጂ እና ብል ምሳሌ ማለት ነው ይቀየራል እንዴ? አይሆን፣ የኔ አፌ አይደለም የሚታይ፣ ሲጣራ ጃንሆይ እንዳልሆኑ ነው የሚታወቀው አባቴ። እና በ reality ነው የሚፈረድብህ። እና አሁን እነሱም የእግዚአብሔር ነን ብሎ ይፎክራሉ፣ ግን ሲጣሩ ሰይጣን ነው አባታቸው። እና ይሄም ሰው እንዲህ ነው፣ እግዚአብሔር አባቴ ነው ብሎ የሚፎክር ነው። እና አብርሃም አባት ሆይ አለው ይላል። እስቲ እናንብለት። ደግሞ አብርሃም ልጄ ሆይ ብሎታል። እርሱም እየጮኸ አብርሃም አባት ሆይ ማረኝ አለ። በዚህ ነበልባል እሰቃያለሁ እና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። እዛ ሊያዘው እንኳን አይፈልግም ነበር። ደግሞ እዚህም ሊያዘው ይፈልጋል አልዓዛር። እንደ ውሃ ይላክልኝ እንኳን ቢል ምን አለ? አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ አለ። የእግዚአብሔር ሰው የገነት ንግግር ነው እንጂ ይሄ ሰውዬ በሲኦል ነው ያለው። ገባህ አይደል? ልጄ ሆይ ብሎት በቃ የሰራኸው ስራ ነው ወደዚያ የወሰደ ይለዋል። ከዛ የገረመኝ ምንድን ነው? እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ አለ። አምስት ወንድሞች አሉኝ፣ እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስከርላቸው አለ። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳ አንድ ቢሄድ ቢነሳ አያምኑም አለው ይላል ታሪኩ። እንዲህ ይገርማል። ይኸው ሰው አሁን የሞቱ ሰዎች ቢነሱ እና ቢመሰክሩ ወይም ልዩ ተአምር ቢደረግ ህዝብ ሁሉ የሚድን ይመስላችኋል? እንዳትሳሳቱ ወገኖቼ። ሰው ከማመን ይልቅ ላለማመን ነው ምክንያት የሚፈልገው። ይሄን ታውቃላችሁ። ለምሳሌ እዚህ እየተጸለየ እንዳውም ባለፈው እንኳን እሺ አጋንንት ምንም ሲወጣ ነበር። እሺ እሱም አይታይ ነው፣ ለመንፈሳዊ ሰው አይገባ ይሆናል። መንፈሳዊ ላልሆነ ሰው እግሩ የተቆረጠ ሰው ቢቀጠል ወይም አይኑ የታወረ ሰው ቢበራ፣ አንዱ አንድ ቀን አይኑ የበራ ሰው ስነግረው ምን አለ? አይ በብዙ መቶ ነው በሺህ የሚቆጠሩ አንዳንድ ሰዎች አንዳንዴ እንደዚህ ይከሰታል። እግዚአብሔር ያሳይ፣ ይከሰታል። ምኑ ነው የሚከሰተው ስለው ሊበሩ ይችላሉ። እና ሁል ጊዜ በነገራችኋቸው ቁጥር እንዴት አጣመው ወደ አለማመን ነው የሚወስዱት እንጂ አጣመው ለማመን በትክክል ለማመን አይፈልጉም። ሲሸሽ ነው የምታየው። ከሞተ ተነስቶ ነው ብትለው ጌታን እንዳሉት አሁን እስካሁን ድረስ ይባላል ይባላል። Faint ሰርቶ ነው ቀዝቃዛ መቃብር ውስጥ ሲተኛ የነቃው እንጂ አልሞተም ብለው ነው የሚያብራራልህ። ለመቀበል ሰው አይፈልግም። አሁን እንጂ የሞቱና የተመለሱ ሰዎች ጠፍተው ነው እንዴ? ሁሌ ምስክርነት አለ። ሄደን ነበረ እንደዚህ ነበረ ይላሉ አይደለም?
ተመሳሳይ ነገር ይናገራሉ። አሁን ማንም ይሰማቸው እነሱ? በትልልቅ ሚዲያ የቀረቡ ሰዎች ነበሩ አይደል? አላያችሁ? 18 ደቂቃ ነው 21 ደቂቃ የሚለው አንድ ሰውዬ ባለፈ አይቼ ነበር በትልቅ ሚዲያ። በሲኦል 18 ደቂቃ ነው ምናምን የሚል መጽሐፍ ሁሉ ጽፏል። ሄዶ አይቼ ነው የመጣሁት ብሏል። በትልልቅ ጋዜጠኞች ነው መልስ የሚሰጠው። ግን አሁን ቀረብ ብላችሁ ለአንዱ የተማርኩ ነኝ ለሚል ሰው ብትነግሩት ፍርስ ብሎ ነው የሚስቅባችሁ። ሲኦል ሄዶ አዎ ጭንቅላቱን ታሞ ነበር ነው የሚልህ። አሁን ይሄ ሊቀበል አይችልም አይደለም ወይ ደግሞ ቃዥቶ እንደሆነ ነው የሚያስበው። ሰው ከማመን የደነደነ ነው። እግዚአብሔር ረድቶን ነው። እስቲ አሜን በሉ። አማኝ መሆን ቀላል ነገር እንዳይመስል። እግዚአብሔር ካልረዳ እኮ አይሆንም። ምንም ያልታየ ነገር እያመንክ እንዴ እግዚአብሔር ሲረዳ ነው። እግዚአብሔር ይባረክ። ሳታዩት አይደለም የሚለው ታመልኩታላችሁ ይላል። እንዴ እግዚአብሔርን አመሰግናለሁ። እኔ ራሴ በጣም ገባኝ አሁን ጌታን ሳላየው በማመስገኔ። እንዴ ቀላል አይደለም ወንድሞቼ፣ እንደ ቀላል ነገር እንዳታዩት። በድካም በብርታትም አለ ብለናል። ቢያንስ ገባ የሙጥኝ ብለናል። ብዙ ነገር ባይገባን ብዙ የምናበላሸው ነገር ቢኖር ድካም ቢኖርብን አንድ ነገር ግን እናውቃለን አለ ብለን። ኢየሱስ ጌታ ደግሞ እንዳለኛ ግን እናውቃለን እናውቃለን። በህይወቴ ብዙ ጊዜ አይቼዋለሁ። በመንፈሴ ብዙ ጊዜ እረዳዋለሁ። በየዕለት ኑሮዬ በህይወቴ አየዋለሁ። እንዳለ ጥያቄ የለኝም። ጥያቄ እንኳን አንዳንዴ ቢኖረኝ ከኔ ጋር እንዳለ ነው እንጂ የእሱን መኖር ተጠራጥሬው አላውቅም። እግዚአብሔርስ አለ። ከዚሁ ጎን ለጎን ይሄ እግዚአብሔር አለ የምንለው መጽሐፍ ቅዱስ የእሱ ቃል ነው ካል ስለ ሲኦል ይናገራል። ይኸው አሁን አየህ፣ ይሄ ነው ስህተቱ። እግዚአብሔር አለ ብለን ስናምን Bible እናምናለን አይደል? ክርስቲያን ሆነን የእግዚአብሔር ቃል ነው ብለን የእግዚአብሔር ቃል መሆኑን ካመንን ከውስጥ መንጠቅ አይቻልም። ሁሉንም ነው ማመን። አለ ያለን ነገር አለ። እግዚአብሔር ይርዳል። ደስ ይላል። ለሰው ልጅ ደስ የማይል ትምህርት፣ ለሰው ልጅ ደስ የማይል እውቀት ነው፣ ግን እውነት ነው። እና ወንድሞቹን እንደ ራሱ ስለሚያውቃቸው የሙሴና የሕግ መጽሐፍ እኔም ራሴ ስሰማው ኖሬ ነው አላመንኩትም። የሞተ ሰው አልዓዛር ቢሄድ ግን ያምኑታል አለ። አይ መስሎ ነው መስሎ ነው እንጂ ልዩነት የለውም። የሞተ ተነሳ ምክንያት ሰጥተው ነው እንዴ። ቆይ እስቲ አንድ ነገር ልንገራችሁ። አልዓዛር ከሞት ተነሳ አይደለም? ቢታንያ የምትባለው መንደር ጌታ ሄዶ አገር የሚያውቀው አልዓዛር አስነሳው። መሞቱን ያውቃሉ። ቀብር ላይ ነበሩ። እዛ ሰፈሩ እንዳለ መንደሩ ያውቃል አልዓዛር እንደተቀበረ። አሁን ጌታ መጥቶ ሲያስነሳው ውሸት ነው ሊባል አይችልም። ከ4 ቀን በኋላ ነው የተነሳው እና ሰው ሁሉ አማኝ የሚሆን አይመስልም። ግን ሊገሉት ፈለጉ አልዓዛርን ይላል መጽሐፉ። ታምናላችሁ? የሰውን ልጅ የልብ ጥንካሬ አልዓዛር ራሱ ሊገሉት ፈለጉ። ምክንያቱም ሰዎች እሱን እያዩ እየዳኑ ነው ተብሎ ማለት ነው። ሰው ጠንካራ ነው እና ምንም አይላክላቸውም አለው። ወገኖቼ ትልቁ የጸጸት ስፍራ የሚባለው ሲኦል ነው። ምክንያቱም አይታረምም። የማይታረም ስህተት ሲኦል መግባት ነው። የአንድ ሰው ትልቁ የመጨረሻው ስህተቱ በምድር ላይ ከሰራው ስህተት ሁሉ ጌታን አልቀበልም ማለቱ ነው። ከዚህ በፊት ረጅም ጊዜ በፊት ብያችኋለሁ። በዓለም ላይ ጨካኝ የሚባል ሰው ማለት ነው። ብዙ ጊዜ የምታውቁት ሂትለር ነው አይደል? ሂትለር ነው አይደል? የ6 ሚሊዮን አይሁዳውያንን ገሎ በቃ በሞራቸው ሳሙና ሰራለሁ ብሎ የተነሳ ሰው ነው። ሂትለር በምድር ላይ ጨካኝ ነው። እንደውም አንድ ጊዜ የሰማሁት አንድ ነገር ነበር። Oh God እንደሚባል Oh Hitler ነበር የሚባለው እሱ ታውቃላችሁ። እንደዛ በሏችሁ ጠሩኝ ብለዋል። እንደ እግዚአብሔር ማለት ነው። እና Oh Hitler ነው የሚባለው። ከዛ ከዚህ ከ North America ነው ምናምን ጋዜጠኞች ሄዱ አሉ። እንዴ Oh Hitler እንዴት ትባላለህ? እኛ የምናውቀው Oh God ነው። አንተ እንዴት እንዲህ ትባላለህ ሲባል ለምን እንደባል ላሳያችሁ አላቸው። አሁን በአስቸኳይ ስድስት ጋርዶችን ጥሩ አላቸው። መጡ። ቁሙ አላቸው። ቆሙ። መሳሪያችሁን አቀባብሉ አላቸው። አቀባብሉ። አንገታችሁ ስር ጨምሩ አላቸው። ጨምሩ። ተኩሱ ሲላቸው ስድስቱም ተኮሱ እና ወደቁ እዛው ጋር። እውነትም ኦ ሂትለር ብለው ጋዜጠኞቹ ተመለሱ አሉ። ሂትለር ጨካኝ ነው። ከሂትለር ግን ጨካኝ በላይ ማን ነው ካላችሁ ኢየሱስን አልቀበልም ያለ ሰው ነው። ከሂትለር ይልቅ አረመኔ ማን ነው ካላችሁኝ ጌታ ኢየሱስ ሲመሰከርለት አልፈልግም ያለ ሰው ነው። ለምን መሰላችሁ? ሂትለር የጨከነው በሰው ላይ ነው። ይሄኛው ሰውዬ ግን በራሱ ላይ ነው። ስለዚህ ከሂትለር ይልቅ ጨካኝ ነው። እግዚአብሔር ይርዳን። ምክንያቱም የማያርሙት ስህተት፣ እድል የሌለው፣ second chance የሚባል የሌለው ቦታ ቢኖር ሲኦል ነው። እንደውም አንሰብክም እንጂ ሲኦል በጣም መሰበክ ያለበት ቦታ ነው። ወገኖቼ፣ እኛም ወደዛ እንዳንሄድ እግዚአብሔር ይጠብቀን። ስለ ሞት ስናስብ ከስጋ መለየት ነው። በዛው ቅጽበት ወይ ወደ ጌታ እንሄዳለን ወይ ወደ ሲኦል እንሄዳለን። ከዛ በኋላ ስለ ፍርድ አለ። እሱ detail መግባት አልፈልግም። ግን ጌታ የተናገረው ይሄንን ቃል አንዳንድ theologians እንዲህ ሲሉ ሰምቼ አውቃለሁ። ምሳሌያዊ አባባል ነው ይላል። ምን ማለት ነው ታዲያ? ምሳሌ የሚሰጠው ላለ ነገር ነው ለሌለ ነገር ነው ሲባል፣ አይ ምሳሌያዊ ነው እንጂ ሲኦልን እንዴት ሽሽት ነው እንዴ? እኔ ምሳሌያዊ ነው ብዬ እዛ ሲሄድ የእውነቱን የማገኘው ከሆነ ምን ያደርግልኛል? ምን ይጠቅመኛል? ባይሆን ጌታ እንዳለው ተናግሬ በቃ ድምፅህን ቢንቀጠቀጥብህ እውነት ተናገር የሚል አንድ ጽሑፍ አይቻለሁ በቅርብ። እና ድምፅ የሚንቀጠቀጥብኝ እውነቱን ተናግሬ እንደ ሀገር ቤት የመሸበት ማደር ነው የሚሻለው። ጌታ ይርዳን። ክፉ ነው። እግዚአብሔር ብቻ ግን ከዛ ስላስመለጠን ጌታ እናመሰግናለን። እንጸልይ።